ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ የልጆቼን ውሎ ይሆናል። ውሏቸው እንዴት እንደነበር ቅዳሜ ነው ዛሬ ቀኑ። በቅዳሜ ቀን ምን ምን እንደሚያሳልፉ ነው የማሳያችሁ። እሱም ዛሬ ቅዳሜ እንደመሆኑ መጠን የተለያየ መዝናኛ ቦታዎች እንዲሁም ይሄዳሉ እና ውሏቸውን ላሳያችሁ ማለት ነው። ቀን ላይ ማለት ነው። ቅዳሜ ነው። ቅዳሜ እንደመሆኑ መጠን ያው ምሳ ሰዓት አካባቢ በፊት ነው የወጡት። ምሳ በሉ ውጭ ላይ ወደ guest ሄደው ምሳቸውን በሉ። ከምሳ በኋላ ደግሞ ከ guest ወጡና እንደዚሁ ትንሽ ተጫውተው የእንትን እንደዚህ ሀገር ሀዲቃ የሆነ ቦታ መዝናኛ ደስ የሚል ልዩ ቦታ አለና እዛ ጎራ በማለት ራሳቸውን walk እያደረጉ ይሄው እንደምታያቸው ዘና እያደረጉ ነው። Walk እየበሉ ነው። አክስታቸው አለች፣ እንዲሁም ወንድምና እህት ልጆቼ ማለት ናቸው። እንዲሁም የወንድሜ ልጅ አለ፣ ካሜራማን እሱ ነው። ያው በዚህ መልኩ እያሳለፉ ይገኛሉ ማለት ነው። እንደምታዩቸው በረጅሙ ጉዞ ጀምረዋል። ቅዳሜያቸውን እንደ ዘና ፈታ በማለት በአረንጓዴ ቦታ ላይ ራሳቸውን እያዝናኑ ነው። ሀዲቃ ቦታ ማለት ነው። እዚህ ሀገር ሀዲቃ አለ አይደለ? የማይከፈልበት ራስን ዘና የሚደረግበት ቦታ አለና እዛ ላይ እንደዛ አይነት ቦታ ነው የሄዱት። ምንም አይነት ክፍያ የለውም። እንዲህ የተለያየ ነገር ሸርተቴ የተለያየ አለው። Part two ይዤላችሁ ደግሞ እሱን የምቀርብ ይሆናል። አሁን ግን ጉዟቸውን እና የሚዝናኑበትን ነገር ላሳያችሁ። ይሄ ትንሽ ወንዱ ልጄ ነው። ታላቋ ደግሞ ሴቷ ነች። እና አንድ በዚህ መልኩ እየተዝናኑ ነው። የእግር ጉዞ እያደረጉ ነው። በረጅሙ ራሳቸውን እያወሩ እየተጫወቱ ጉዞ እያደረጉ ነው እላችኋለሁ። እና በረጅሙ እያወሩ ጊዜያቸውን ያሳልፋሉ። እንደዚህ ፈታ ይላሉ። እየተዝናኑ እያወሩ እየተጫወቱ የሀገራቸውን ዘፈን እየዘፈኑ ይኸውላችሁ ዘና እያሉ ነው። የእግር ጉዞ ለጤንነትም አሪፍ ነው። ረጅም ጉዞ ያው የኢትዮጵያ ሰው ታውቃላችሁ፣ እዚህ ሀገር ነው ሁሉ ነገር በመኪና ሁሉ ነገር በታክሲ የሚካሄደው እንጂ አገራችን መኪናችን እግራችን ነው። በእግራችን ነው የምንጓዘው፣ የተለያየ ቦታ የምንሄደው። እንደዚህ አስገዳጅ ወይም ሩቅ ቦታ ካልሆነ ታክሲ አንሳፈርም። ብዙም በእግር ነው ጉዞ የምናደርገው። እኛ ኢትዮጵያኖች ጠንካራዎች እና ልዩ ፍጡሮች ነን። እውነት ለመናገር ያኔ የምንችለውን ማለት ጠንካራዎች ነን። እንደዚህ የጉልበት ስራ ቢሆን በእግር walk ለማድረግ ቢሆን በብዙ ነገሮች ጎበዞች ጀግናዎች ነን እኛ ኢትዮጵያኖች። ስለዚህ ያው ልጆቼም በዛ መልኩ የእግር ጉዞ እያደረጉ ነው። ለጤንነትም አሪፍ ነው። እንደገና ለሰውነትም ጥንካሬ መልካም ነው ብዬ አስባለሁ። ስለዚህ ቅዳሜያቸውን ዛሬ በዚህ መልኩ እያሳለፉ ነው። ቅዳሜ ቀን ሲሆን ያው የኢትዮጵያ ልጆች ደስ ይላቸዋል። እኛም አሳልፈነዋል። በነገራችን ላይ ይህን ቅዳሜን ሲመጣ በተለይ አርብ ማታ ሲሆን ደስ ይለናል። ለምን ቅዳሜዋ ልዩ ቀን ነች፣ የእረፍት ቀን ነች። ራሳችንን በቃ የምንጫወትበት ምንም ነገር ሳናስብ የምንውላት ቀን ብትኖር ቅዳሜ ቀን ነች። ስንጫወት ስንዛለል፣ ሰኞ ማክሰኞ ድብብቆሽ፣ ቲሞ ምናምን የተለያየ ነገር በቅጠል ጢባ ጢቦ እንደዛ እንደዛ አይነት ነገር የምንጫወትበት ቀን ነበረ እኛ በልጅነታችን። አሁን ደግሞ የተሻሻለ ጊዜ ሆነና የተለያዩ መጫወቻዎች መዝናኛዎች ይሄዳሉ። ያው ሁሉም በጊዜው አይደለም የሚያምረው እና ጊዜያቸው የነሱ ትንሽ ከኛ የተሻለ በመሆኑ የተሻለ ቦታ ይውላሉ። ያው ባባ ደከመውና አረፈ። ፀሐዩ ጋ ሲሆን ያው ደከም ተሰማው መሰለኝ እኔ አባት አረፈ። ጃኬቱን ይሰቅላል እላዩ ላይ፣ እንደ የደከመው አይነት ይመስላል። እንግዲህ ሴቶቹ እንኳን በወሬ በቃ መንገዱን እየተጓዙት ነው፣ እየሄዱት ነው። ምንም አልመሰላቸውም። ግን ያው የህይወት ትንሽ የደከመ ይመስላል። ያው ጃኬቱን እየሰቀለ ምናምን፣ ያው ወንድ ልጅ በባህሪው ረብሻ ምናምን ይወዳል። ከዛ ውስጥ ነው የኔማ ልጅ። ያው እንደምታዩት ልብሱን ጃኬቱን ራሱ ላይ ያደርጋል፣ የተለያየ ነገር ያደርጋል። በዛ መልኩ እያሳለፈ ነው። ካሜራም ላይ ካሜራ እየተቀረጸ እንደሆነ ያውቃል። ግን ያው ጥፋት ማጥፋት ልጆች በባህሪያቸው ደስ ይላቸዋል። ስለዚህ እና በዚህ መልኩ ያው እንደምታዩት ነው። እኔ አንዳንዴ social media እንደዚህ መኖሩ ወይም ደግሞ ይሄ ኢንተርኔት መጠቀማችን መልካም ነው። ለእንደዚህ ለመልካም ነገር ስናውለው፣ ልጆቻችንን ስናይ፣ ቤተሰቦቻችንን ስናገኝበት መልካም ነው ብዬ አስባለሁ። እንዲሁም ደግሞ አልባሌ ነገር ከሰራንበት ስህተት ነው እና ሁሉም ደካማ ጎን አለው፣ መልካም ጎን አለው ለማለት ነው። እና እኔ መልካም ጎኑ ነው እኔ ጋር የሚያመዝነው። ይሄው ልጆቼም በመኖሩ እያየኋቸው ነው፣ ውሏቸው ነው ያለው። እንደዚህ በኢንተርኔት፣ በኢሞ፣ በተለያየ ነገር፣ በቴሌግራም እንደምታዩቸው ከነሱ ጋር ባንኖርም ያው በኢንተርኔት በሀሳብም ሆነ በእይታም አብረናቸው ነው ብዬ ነው የማስበው። ስለዚህ ይህንም ደግሞ በመኖሩ በጣም ደስተኛ ነኝ ብዬ ነው የማስበው። ለምን ያው 100% አብረን የመኖር እድሉን ባይኖረን እንደዚህ በማየትም ተስፋ ነው፣ ማየትም ያው በእይታም መኖሩ ትልቅ ነገር ነው ብዬ ነው የማስበው። ማን አብሮ እንደመኖርም ባይሆንም ግን ቢያንስ አማራጭ ነው። ኢንሻላ ደግሞ አላህ ካለ አብረን የምንኖርበት ጊዜ ቅርብ ይሆናል ብዬ አስባለሁ። እሱ ከፈጣሪ ከተፈቀደ ነገም ሊሆን ይችላል። እሱ ነው የሚያውቀው። ያው እንደምታዩት ቦታውን የሚንከባከብ ሰራተኞች ምናምን ውሃ የሚያጠጡ እያያችሁ ነው። ቦታው በጣም እጅግ ያምራል። እውነት ለመናገር ውብ ነው። እኔ ወድጄዋለሁ ቦታውን። ለሰፈራችን እኛ ለምንኖርበት ወይም ልጆቼ ለሚኖሩበት ሰፈር ቅርብ ነው። እንዲህ አዲቃዎች፣ የተለያዩ ሸርተቴዎች፣ ሞርጀሃ መጫወቻ፣ የተለያዩ ነገሮች አሉት። Part two ደግሞ እሱን ይዤላችሁ እምቀርብ ይሆናል በቀጣይ። አሁን ለጊዜው ግን በእግር ጉዞ ላይ እንቀጥላለን ማለት ነው። ስፖርት ለሰውነት ይባል የለ፣ ለፖስቸራቸውም ሆነ ለጤንነታቸው ጉዞ እያደረጉ ነው። ጉዞአቸውንም አብራችሁ በመሆን ተከታተሏቸው። አስተያየት comment ም ካላችሁ ይሄ ቢሆን ኖሮ፣ ይሄ ስህተት ነው፣ ይሄ ለምን ያደርጋሉ ማለት ለእኛ ያልታየን ለእናንተ መልካም መስሎ የታያችሁን ነገር አስተያየት መስጠት ይቻላል። አስተያየታችሁን በ comment አስቀምጡልን። ይሄ ስህተት ነው፣ ለምን እንደዚህ ይሆናሉ፣ ለምን እንደዛ፣ ለምሳሌ ያልተመቻችሁን ስህተት ነው ብላችሁ እኛ ያልታየንን ነገር መናገር ይቻላል። አስተያየት መጻፍ መልካም ነገር በመጻፍ ሊሆን ይችላል። አስተያየታችሁን ይሄ ጎሎታል የምትሉትም ነገር ካለ እሱንም ጻፉልን ማለት ነው። እጅግ እንወዳችኋለን፣ እናከብራችኋለን። ለምትደግፉን ሁሉ share፣ like፣ subscribe ለምታረጉኝ እጅግ አርጌ ነው የምወዳችሁ ማከብራችሁ። በርቱ፣ አበረታቱን። እኛ የመዳም ቅመሞች እውነት ለመናገር ለሰዎች እኮ ብዙ ነገር በማድረግ በመረዳዳት አንታማም። ስለዚህ ራስ በራሳችንም ደግሞ እንድናድግ ራሳችን እንደጋገፍ ማለት ይባላል አባባል። አንድ ሎሚ ለአንድ ሰው ብርቁ ነው፣ ለ50 ሰው ሸክሙ ነው። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ብርቁ ነው ይባላል። ስለዚህ ማለቴ ራስ በራሳችን ብንረዳዳ የት እንደርሳለን? የምንፈልግበት ቦታ እንደርሳለን፣ እንፈምሳለን። ስለዚህ የመዳም ቅመሞች ደግፉን ማለት ነው። Subscribe በማድረግ፣ like፣ share በማድረግ ውድ የመዳም ቅመሞችን አበረታቱ። አንደኛዋ የመዳም ቅመም እኔ ነኝ። ስለዚህ ማበረታታት ከጎናችን እንድትቆሙ እላችኋለሁ። እጅግ እጅግ አርጌ ነው የምወዳችሁ። ስላዳመጣችሁኝ፣ አብራችሁ ስለነበራችሁ እጅግ አርጌ ነው ማከብራችሁ። አስተያየታችሁን ደግሞ እንጠብቃለን። ምን ጎደለው ይሄ ነገር ቢሆን ብትሉት ካለ እንጠብቃለን። ሰላም አሌይኩም ወራህመቱላሂ በረካቱ።